በቃ ሁሉንም ነገር ያቀነባበረችው አደይ ነች። ከዚህ ቤት ሲወጣ ጠብቀ አንግምተው ብላ ያለችኝ አደይ ነች። በቃ።
ምንድን ነው ያልከው ደመቀ?
ሌላ ማወቅ የምትፈልጉት ነገር አለ?
ምን ለማድረግ እየሞከርክ ነው አንተ?
ሁለቴ መደጋገም ያለበት አይመስለኝም። ሁሉንም ነገር ያደረገችው አደይ ነች። አንቺንም አታላሻለች።
አደይ?
እኔ በእናቴ እምላለሁ ምንም ያደረግኩት ነገር የለም። ለምለም፣ ደመቀ፣ ቆይ ስለምንድን ነው የምታወራው?
ይቅርታ አደይ፣ ሚስጥርሽን ልጠብቅልሽ ስላልቻልኩ በጣም አዝናለሁ።
ቆይ ስለምን ሚስጥር ነው የምታወራው አንተ?
በቃ ምንም ማስመሰል አይጠበቅብሽም አደይ። ፍቅር ላይ ምን እንዳደረግሽ ሰምቻለሁ። ከዚህ በኋላ እኔ የአንቺ ተባባሪ አይደለሁም።
ዴቭ፣ አደይን እርሳት። እኔን የመሰለች ልጅ እዚህ አስቀምጠህ አደይ ትላለህ? እኔ ያለሁ አይደል? ዴቭ፣ አንተ አልረዳ ብለኸኝ ነው እንጂ እኮ እኔ በጣም ነው የምወድህ።
ትሰሚኛለሽ? የምትወጂኝ ከሆነ አደይን አምጪልኝ።
እነዚህ እህትና ወንድም ምንድን ነው የሚሉኝ? ያቺ ኤላ ኤላ ትለኛለች፣ ይሄ ደግሞ አደይን አምጪልኝ ይለኛል።
የአደይ በደል ይብቃ የምትሉ እስቲ በ like አሳዩ። መሸጥ የለመደ እናቱን ያስማማል ይባላል። ደመቀ ገንዘብ መረጠ። የእህትነት ፍቅሬ እህቴ ናት ሲል ቆይቶ ገንዘብ ሲያገኝ ሸጣት። የፍቅርስ ተንኮል አይበቃም? እስቲ በቃ እያላችሁ comment ላይ ጻፉ። ሁሉም ደመቀንና ፍቅርን ማመናቸው በጣም ይገርማል። አሁን ያወቀቻት ለምለም ናት የተረዳቻት። ባርኮትና ዴቭ አብረው መኖራቸውና እንወዳታለን የሚሉት ነገር ምኑ ላይ እንደሆነ አልገባኝም። እስቲ ሀሳባችሁን comment ላይ ጻፉልኝ። ለምለም አደይን ልታነቃት እየሞከረች ነው። ለምንድን ነው ደሞዝሽን በአግባቡ ያልተቀበልሽው እያለቻት ነው። በራሷ ገንዘብ ነው ራሷ ላይ ተንኮል የተሰራባት። የነ ባርኮት እናት የምትገርም ሰው ናት። ብትበድልም ባትበድልም እንደ ልጅ ነው የምታያት። አጥፍታም ቢሆን ተመክራ ትግባ ነው። ትክክለኛ የእናትነት ሀሳብ ነው። ሳናበረታታ እናልፍም። የአደይ መገፋት ይበቃል፣ የፍቅርም ተንኮል ይጋለጥ የምትሉ comment ላይ ጻፉልኝ። በቅርብ የምንለቃቸው ድራማዎች እንዲደርሷችሁ like እና subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።